ሰላም ውድ የቲክቶክ ቤተሰቦቼ፣ እንኳን ደህና መጣችሁ። እንዴት ናችሁልኝ? ደህና ናችሁ? የዛሬ ይዤላችሁ የመጣሁት ቀላል የሚጣፍጥ የመጥበሻ ኬክ አሰራር ነው። በመጀመሪያ ሳህናችን ላይ አንድ እንቁላል እናደርጋለን። ቀጥለን ስኳር እናደርጋለን። ይህንን አንድ ላይ በእንቁላል መምቻ በደንብ እንመታዋለን። ከዚያ አትክልት ዘይት ግማሽ ኩባያ እያደረግን እንመታዋለን። ይህንን በደንብ ከመታን በኋላ በመቀጠል ቫኒላ እንጨምራለን። Vanilla powder እንዲሁም ሌላ ፈሳሹንም መጠቀም ትችላላችሁ። ከዛ አንድ ሎሚ ልጣጩን እንደዚህ ፈቅፍቀን እንጨምራለን። ከዛ ይህንን ካደረግን በኋላ ጨው እንጨምራለን። ትንሽዬ በእጃችን ቆንጠር አድርገን ይህንን አንድ ላይ እንደዚህ ካዋህድን በኋላ በመቀጠል የሎሚውን ጭማቂ እናደርጋለን። የአንድ ሙሉ ሎሚ። ከዛ ውሃ እንጨምራለን። ግማሽ ኩባያ ውሃ። ይህንንም አንድ ላይ እንመታዋለን። እንደዚህ ካዋህድነው በኋላ ቀጥለን ፍርኖ ዱቄት ነው የምንጨምረው። 2 ኩባያ ፍርኖ ዱቄት ነው። እንደዚህ በወንፊት ብንነፋው ቆንጆ ነው፣ ቶሎ ይዋሃድልናል፣ እንዳይጓጉል ይረዳናል። ከዛ baking powder ከዱቄቱ ጋር እንደዚህ አዋህደን እናደርጋለን። ይህንን እንደዚህ መታን በኋላ የምንጋግርበት መጥበሻ ላይ እናደርጋለን። ከዛ በፊት ግን መጥበሻችንን ትንሽ ዘይት እንቀባለን፣ ዱቄት እንነሰንስበታለን እንዳይዝብን። ከታች ደግሞ ወረቀት በክብ ቆርጠን ብናደርግ ስንገለብጥ እንዳይዝብን ይረዳናል። ከዛ ሊጣችን እንዲህ ካዘጋጀን በኋላ ምንጋግርበት oven በአነስተኛ ሙቀት አድርገን ለ30 ደቂቃ ክድን አድርገን እናበስላለን። ከ30 ደቂቃ በኋላ እንደዚህ ሲሆን በሌላ መጥበሻ ግልብጥ እናደርገዋለን። ከዛ በኋላ 4 ደቂቃ እናበስለዋለን። ያው ኬካችን እንደዚህ ቆንጆ ሆኖ ደርሶልናል። ከፈለግን ከላይ ደቃቅ ስኳር መነስነስ እንችላለን፣ ካልፈለግን መተው እንችላለን። ከዛ እንደዚህ ቆራርሰን እናቀርባለን። እንዳያችሁት አሰራሩ በጣም ቀላል ነው። ውስጡም በጣም soft ነው። እንዲሁም መብራት ሳይኖር ምናልባት አነስተኛ ሙቀት ከሰል ላይ መሞከር ትችላላችሁ። እናንተም ቤታችሁ ሰርታችሁ ሞክሩ። ስለተከታተላችሁኝ አመሰግናለሁ። አስተያየታችሁን ጻፉልኝ። ከወደዳችሁት like። ቻው።